እሺ ሰላም ቤተሰቦች፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት ደግሞ ይዤላችሁ የቀረብኩት ቪዲዮ የአማርኛ የመጀመሪያ የመጀመሪያ ፊደላቶችን ቃላት እየመሰረት ለአያያዝ እንዲያመቸን በማለት comment ላይ ባስቀመጣችሁልኝ መሰረት እነዚህን የአማርኛ ፊደላቶች በመጀመሪያ በመጀመሪያቸው ቃላት መስርቼ በዚህ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውን like፣ share እንዲሁም subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁና ቤተሰብ እንድትሆኑ እንድትማሩባቸው ለማለት እወዳለሁኝ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። ቀጥታ ወደ ትምህርቱ አመራለሁ። አብራችሁን ቆዩ። እሺ፣ ሀ ሀገር፣ ሀገር። እንግዲህ ከዚህ ጋር ቦታ ስለማይዝልኝ እንጂ ብዙ ማለት እንችላለን። ሀ ሀገር፣ ሀ ሀሳብ፣ ሀ ሀብት ያለን የመጀመሪያ ፊደል ሀን ቃላት መመስረት እንችላለን ማለት ነው፣ መጀመሪያ በማስቀደም። እሺ፣ ለ ለውጥ፣ ለ ለውጥ፣ ሀ ሐሰት፣ ሀ ሐሰት፣ መ መረጃ፣ መ መረጃ፣ ሰ ሰላም፣ ሰ ሰላም፣ ረ ረጅም፣ ረ ረጅም፣ ሰ ሰው፣ ሰ ሰው፣ ሸ ሸሚዝ፣ ሸ ሸሚዝ፣ ቀ ቀለም፣ ቀ ቀለም፣ በ በሬ፣ በ በሬ፣ ተ ተማሪ፣ ተ ተማሪ፣ ቸ ቸር። እንግዲህ ከዚህ ጋር chair የምትለዋ የእንግሊዝኛ word ነች፣ የአማርኛ ትርጉም አላት። Chair ወንበር፣ ቸር ደግ በእንግሊዝኛ ወንበር፣ አማርኛ ደግሞ ትርጓሜ ምን ይሆናል? ደግ፣ የዋህ፣ ሩህሩህ ማለት ነው። የ የኔ፣ የ የኔ፣ ነ ነብር፣ ነ ነብር፣ አ ዓለም፣ አ ዓለም። እንደዚህ እያደረግን ሙሉ ፊደላቶችን በቅደም ተከተል ቃላት መስርቼባቸዋለሁኝ። ሌላ ደግሞ መጀመሪያ ቃል ላይ ትርጉም ሊሰጡን ካልቻሉ እነሱን ደግሞ አልመሰረትኩም። ምሳሌ ነቨ፣ ነኘ፣ ነኸ መጀመሪያ ላይ ትርጉም ሊሰጡን ስለማይችሉ ነዠ ከዚህ ጋር አላስቀመጥኳቸውም ማለት ነው። እሺ፣ ከዚህ ጋር ማነች? ከ፣ ከ ከተማ፣ ከ ከተማ። በነገራችን ላይ ከዚህ ጋር እነዚህን አንዳንድ ብቻ ያደረኩባቸው ሙሉ እንዲይዝልኝ፣ ቦታው እንዲይዝልኝ ለማለት ነው እንጂ ብዙ ማለት እንችላለን። ከ በምትለዋ ከተማ እንላለን። ከባድ፣ ከበሮ እያለን ብዙ ቃላቶችን የምንመሰርት ይሆናል። ነገር ግን አንዳንድ ነው የወሰድኩኝ። አንዳንድ ከሁሉም ላይ አንዳንድ ወስጃለሁኝ። እናንተ ደግሞ እየጨመራችሁ ቃላቶቹን መመስረት እንዲሁም ደግሞ መያዝ ትችላላችሁ ማለት ነው። እሺ፣ ወ ወረዳ፣ ወ ወረዳ፣ ዘ ዘመን፣ ዘ ዘመን፣ ደ ደስታ፣ ደ ደስታ፣ ጀ ጀግና፣ ጀ ጀግና፣ ገ ገበሬ፣ ገ ገበሬ፣ ጠ ጠቃሚ፣ ጠ ጠቃሚ፣ ጨ ጨዋታ፣ ጨ ጨዋታ፣ ጸ ጸሎት፣ ጸ ጸሎት፣ ፈ ፈጠራ፣ ፈ ፈጠራ፣ ጸ ፀሐይ፣ ጸ ፀሐይ፣ አ አይን፣ አ አይን፣ ሃ ኃይል፣ ሃ ኃይል፣ ፐ percent፣ ፐ percent። እንግዲህ በዚሁ መልኩ ፊደላቶችን በቅደም ተከተል የመጀመሪያዎቹን ቃል እየመሰረትኩ አስቀምጬላችኋለሁ። በምትይዙበት መንገድ እናንተ ደግሞ ሌላ ቃላቶችን የሚቀላቸውን ቃላት በመወከል ከዚህ ጋር በመመስረት መያዝ ትችላላችሁ። ሌሎች አምስት ያክል ፊደላቶች ከዚህ ጋር አላስቀመጥኳቸውም። ምክንያቱም መጀመሪያ ላይ ስናስቀምጣቸው በእነሱ መጀመሪያ ፊደላቸው ላይ ቃል ስንመሰረት ትርጉም ያለው ቃል ሊሰጠን ስለማይችል አላስቀመጥኳቸውም። ለምሳሌ ቨ፣ ኘ፣ ኸ፣ ዠ እና ጰ የሚባሉ ፊደላቶችን ከዚህ ጋር አላስቀመጥኳቸውም ማለት ነው። እነሱን በደንብ መያዝ ይኖርባችኋል። በሌላ አሳያችኋለሁ። እንግዲህ በዛሬው ዕለት ይህንን ይመስላል። የዛሬው ትምህርታችን ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። እንዲሁም ጥያቄ ካላችሁ በውስጥ መስመር ደግሞ መማር ለምትፈልጉ ገብታችሁ መማር ትችላላችሁ። ሁሌም ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። እንግዲህ የዛሬውን ትምህርቴን ከዚህ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ፣ በሌላ ትምህርት እስከምንገናኝ መልካም ጊዜ።